ድንግልናሽን እንዴት ነው ዳግም ማደስ የምትችው? እንዴት ነው ዳግም ማግኘት የምትችው? ድንግልና ይታደሳል ወይ?
አሽሩካ ቻናል።
አሽሩካ ቻናል። ሰላም ሰላም፣ እንደምን አላችሁልኝ? ይህ የተዝናናችሁ የምትማሩበት የእናንተው ቻናል ነው። የፍቅር ወሬዎችን ለመስማት፣ ለመዝናናትና መረጃዎችን ለማግኘት እንኳን ወደ አሽሩካ ቻናል በደህና መጣችሁልኝ። መረዳዳት ሀሳብን ከማካፈል ይጀምራል። ድንግልና ለመመለስ የተለያዩ ጥረቶች ይደረጋሉ። በተፈጥሮ ግን hymen የምትባለዋ ነገር አንዴ ከፈረሰች፣ አንዴ ከተበጠሰች ድጋሚ natural የሆነ hymen ማግኘት አይቻልም። ስለዚህ ሰዎች የተለያዩ መንገዶችን ይጠቀማሉ ድንግልናን ለማደስ። ድንግልና ድጋሚ እንዴት ነው የሚመለሰው? ድንግልና በሌለበት ሁላ ዘመን ይህንን ሁላ ማውራታችን አስቸጋሪ ነው ይባላል። ሊባል አይችልም። ምክንያቱም በአሜሪካን ሀገር እንኳን ድንግልና average የታየው ጥናቶች እንደሚያሳዩት አብዛኛው በ17 ዓመታቸው ነው ድንግልናቸውን የሚያጡት የሚል ነገር አለ። በእኛ ሀገር ምንድን ነው የሚለው አጠያያቂ ቢሆንም አሁን ያሉ በጣም ፈላ ናቸው ይባላል። እኔን አይጨምርም። እኔ ሲጀመርም ሁሌ በየቀኑ ድንግል እየሆንኩ ነው የሚሄደው። ሁሉም ወንዶች ጠዋት ስንነሳ፣ ሁላችንም ወንዶች ጠዋት ስንነሳ ድንግል ነን። ይህንን ካላመናችሁ ሄዳችሁ አጣሩ። እሺ። አንዶች 7 ዓመት፣ 10 ዓመት እንደዚህ 6 ዓመት ወይ 2 ዓመት፣ 3 ዓመት ወሲብ ሳይፈጸም ከቆየ ድንግልናችን ይመለሳል የሚሉ ሰዎች አሉ። ሲጀመር ድንግልናው ይመለሳል ወይ የሚለው አይመለስም። በእርግጠኝነት አንዴ መጀመሪያ ያቺ ድንግልና ብለን የምናስባት ነገር እንትኗ በተለይ hymen የምንለዋ ነገር ከተበጠሰች ተበጠሰች ነው እና እሷን ድጋሚ አንዴ ከተበጠሰች ምንም የመመለሻ መንገድ የላትም። አንደኛ ሳይንስ እንትን የሚለው እሷን ለመጠገን ነው፣ ድጋሚ ለመስፋት ነው artificial እና በቃ ሰው ሲያይ እቺ ድንግል ነች ብሎ ነው የሚያስበው። ምንም እንትን የሚያስነቃ ነገር የለም artificially። ስለዚህ እንደዚህ አይነት የሚደረጉ ነገሮች አሉ። የዚህ ድንግልናን የመጠገን እንትን ወይም virginity repair የሚባለው hymenoplasty የሚባል ሂደት ነው የሚካሄደው እና እንደዚህ አይነት ባለሙያዎች አሉ። በአሜሪካም አገርም ሆነ በህንድ እና በእንግሊዝ በእንደዚህ አይነት አገሮች ላይ የተለመደ ነገር ነው። በኢትዮጵያም ሳይኖር አይቀርም ዶክተሩ እንደሚናገረው ከሆነ። ነገር ግን እኔ እንደማስበው ኢትዮጵያ ውስጥ ያለ ይመስለኛል። ይህንን የድንግልናን መመለስ ቴክኖሎጂ ለመጠቀም እስከ 70,000 ብር ትከፍላላችሁ። 2500 ዶላር እስከ 4000 እንደዚህ አካባቢ እስከ 9000 ይደርሳል በአንዳንድ ቦታዎች ላይ እንደዛ የሚባል ነገር ነው ያለው። ከኢንተርኔት ላይ ያገኘሁት መረጃ እንደሚያሳየኝ። ሌላኛው virginity pills የሚባሉ አሉ። Virginity pills የሚባሉት እነዚህ ክኒን መሰል ነገሮች የሴቷ ብልት ውስጥ በመቀበር artificial hymen እንዲሰራ ማድረግ ነው ዋና ዓላማቸው። ግንኙነት ከመፈጸሟ ከአንድ ሰዓት አስቀድሞ ይህንን ነገር ወደ ብልቷ ትቀብረዋለች። ብልቷ ውስጥ ከቀበረች በኋላ ባለው ሙቀት አማካኝነት እንደ ሟሟሟት ይሆናል። ስለዚህ ወሲብ በምትፈጽምበት ሰዓት የደማች በማስመሰል ድንግልናዋ እንደተወሰደ አድርጎ ያሳያል። ዋጋቸው ቀለል ያለ ከ3 ዶላር እስከ 90 ዶላር የሚገመት እንደሆነ በ website ኦች ላይ ይታያል። ነገር ግን እርግጠኝነታቸውና ጤናማነታቸው በእርግጠኝነት መናገር አይቻልም። እንደዚህ አይነት መድኃኒቶችን በኢራንና በተለያዩ ሀገሮች እንደሚዘወተሩ ይነገራል። ከዛ በተጨማሪ ደግሞ የሴቶችን ብልት ለማጥበቅ፣ ጠበቅ ለማድረግ tightening pills የሚባሉ አይነቶችም አሉ። ወሲብ በሚከናወንበት ጊዜ የሴቶች ብልት የመለጠጥና የመስፋት ነገር ይታይበታል ሳይንስ እንደሚያስረዳው። ስለዚህ አላየነውም መቼስ እናንተ ናችሁ የምታውቁት ባለቤቶቹ። የሴቶች ብልታቸውን እንዲጠብ እና tight እንዲሆን ያደርገዋል የሚል ነገር ነው ያለው። ስለዚህ ያንን ኪኒን በመውሰድ እንደዚህ አይነት ነገር ውስጥ ይገባሉ ማለት ነው። ስለዚህ እንትን ብልታቸው በሚጠብበት ጊዜ ወሲብ የሚፈጽመው ሰው ድንግል ነች ብሎ ሊያስብ ይችላል። ሶስተኛው ደግሞ ተፈጥሯዊ መንገድ ነው። የተለያዩ ብዙ አንዳንዶቹ ለጤናም ጎጂ የሆኑ፣ ስለዚህ እዚህ ላይ ማላውራቸው ዝርዝር ነገራቸውን መታየት ያለባቸው ነገሮች አሉ። ተፈጥሮ የለገሰችን እነሱን እንትኖች በመቀባት ብልታቸውን ጠበብ ለማድረግ እና ያው ወሲብ የሚፈጽመው ሰው አዎ ይቺ ልጅ ድንግል ነች ብሎ እንዲያስብ ለማድረግ ነው። ዋናው ከዚህ ላይ በጣም ከታወቀው እጽዋት aloe vera የሚባለው እጽዋት ነው። ስለዚህ እሱን በመጠቀም በመቀባት፣ ቀጥታ በመቀባት እንደዚህ አይነት ድንግልናቸውን የማግኘት አገኘን ብለው ሰዎች ያስባሉ ማለት ነው። ሌላው ደግሞ ኢትዮጵያ ውስጥ የተለመደችዋ ኮካ። ኮካ እንዴት ነው የሚጠቀሙት? ምንድን ነው የሚያደርጉት? አንዳንድ ሰው እንዲያውም የገጠመውን ሲያወራ ሰምቻለሁ እና እንዲህ አይነት ነገሮች አሉ። አንዳንድ ሰዎች ኮካን በመጠቀም ብልታቸው ላይ በመቀባት እንደዚህ አይነት ነገሮች በማድረግ ድንግል ነኝ ብለው ይቀርባሉ። እኔ ማነሳው ግን የሁሉ ድንግል ነኝ ለማለት የሁሉ መከራ ምንድን ነው ባካችሁ? ምንድን ነው እብደት? 21ኛው ክፍለ ዘመን ወይ! እና ድንግል ለሆናችሁና ለታዳጊዎች፣ ይህንን ቪዲዮ ለምትመለከቱ ልጅ ላላችሁም ከሆነ ልጅ መውለዳችንም አይቀርም እና እኔ ማሰብ ያለብን ትልቁ ነገር ድንግልና ከህሊና ቢጀምር ጥሩ ነው ብዬ ነው ማስበው። ድንግልናችንን ለመጠበቅ ሁላችንም ብንሞክር ጥሩ ነው። ድንግል የሆናችሁ ድንግልናችሁን ብትጠብቁ መልካም ነው ብዬ አስባለሁ። ከዛ ውጭ ግን እና ደግሞ ድንግልናችሁን ስትሰጡ ሴት ልጅ በጣም ትልቅ ቦታ የምትሰጠው ነገር ነው። ኋላ ላይ የምትጸጸቱበት ነገር ነው። እድሜያችሁን ሁሉ ሀዘን ውስጥ የምትወድቁበት ነገር ነው። በእርግጥ በመደፈር በምን ያጣችሁ ልትኖሩ ትችላላችሁ። ለእናንተ እጅግ ሀዘኔታ ይሰማኛል። አይዟችሁ፣ ዋናው የህሊና ድንግልና ነው ብዬ ነው የማስበው። እና ድንግል የሆናችሁ ግን ድንግልናችሁን ስትሰጡ መርጣችሁ ለምትወዱት ለምታስቡት ጊዜና ቦታ አስተካክላችሁ ብትሰጡ መልካም ነው። ጋብቻ ላይ ወደ ትዳር ስትሄዱ ድንግልናችሁን ለምታገቡት ሰው ብትሰጡ እጅግ እርካታ የምታገኙበት ነው ብዬ ነው ማስበው። ነገር ግን ከዛ በፊት ድንግልናችሁን ማጣት ከፈለጋችሁ ሌላም ነገር እያሰባችሁ እቺ እርግዝና አለች። ከዛ በጣም ትልቁ ደግሞ HIV የሚባልም ነገር አለ። ሌሎች አባላዘር በሽታዎችም አሉ። በጣም እየተረሳ ነው እንዲህ አይነት ነገር እና ግን ትልቁ ነገር ለምትወዱት ሰው፣ ለምታፈቅሩት፣ እርግጠኛ ለሆናችሁበት ሰው ድንግልናችሁ መስጠት ያለባችሁ ብዬ ማስበው። እንደ አባትም ያረጋኛል አንዳንዴ ምን ሊሆን ምን ላርግላችሁ። እና ድንግልናሽን ስትሰጪ ቦታና ጊዜ የሚለውን ነገር በጣም ማሰብ አስፈላጊ ነው ብዬ አስባለሁ። እና ጥያቄዎቻችሁን በተቻለ መጠን ለመመለስ ሞክሬያለሁ። ከሌሎች ዝግጅቶች ጋር ፈታ ሽር ብትን በሉልኝ። ይመቻችሁ። አሽሩካ ነበርኩ። ይህ ቪዲዮ ከተመቻችሁ like መስጠት እንዳትረሱ። ብዙ ለእናንተ ይሆናል ብዬ ብዙ ነገሮች አንብቤ ለፍቼ ነው ያመጣሁት። ልፋቴ ከንቱ እንዳይቀር comment፣ ጥያቄ፣ ሀሳብ ያላችሁ comment እንድታደርጉልኝ ነው። ሌሎች ይጠቅማል የምትሉበት ሁሉ share share ብታደርጉልኝ እጅግ በጣም ሰው ይማርበታል። ስለተከታተላችሁኝ፣ ስለምታበረታቱኝ እጅግ እጅግ ከልብ አመሰግናለሁ። የይቅርታ ልብ ለሁላችን። ቀበጦች ድንግልናችሁን ጠብቁ። እንደኔ ዝም ብላችሁ አትዝረከረኩ። በሚቀጥለው ቪዲዮ እንገናኝ።